ሶስተኛው የፓርላማ የዜጎች ፎረም ህገ መንግስትና ህገ መንግስታዊነት በኢትዮጵያ በሚል መሪ ሀሳብ በህዝብ ተወካዮች ምክር ቤት እየተካሄደ ነው። በውይይቱ ላይ የህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ፣ በምክር ቤቱ የመንግስት ዋና ተጠሪ ሚኒስትር ዶክተር ተስፋዬ በልጅጌ፣ የምክር ቤት አባላት፣ ምሁራንና ጥሪ የተደረገላቸው እንግዶች ተገኝተዋል። ወጣት ዲፕሎማቶች ኢትዮጵያ ቀዳሚ የውጭ ቀጥተኛ ኢንቨስትመንት መዳረሻ እንድትሆን ያላትን አቅም የማስተዋወቅ ስራ እንዲሰሩ የኢንዱስትሪ ፓርኮች ልማት ኮርፖሬሽን ጠየቀ። ኮርፖሬሽኑ ከውጭ ጉዳይ ሚኒስቴርና ከውጭ ጉዳይ ኢንስቲትዩት ጋር በመተባበር ለወጣት ዲፕሎማቶች በኢንቨስትመንትና ልዩ የኢኮኖሚ ዞኖች ዙሪያ የግንዛቤ ማስጨበጫ ስልጠና ሰጥቷል። የኮርፖሬሽኑ የኢንቨስትመንት ፕሮሞሽንና ማርኬቲንግ ዘርፍ ስራ አስፈጻሚ ዘመን ጁነዲን የኢትዮጵያን እምቅ የኢንቨስትመንት አማራጮች ከልዩ የኢኮኖሚ ዞኖች ጋር አያይዘው አብራርተዋል። የኢኮኖሚ ትሩፋቶችን ለማሳደግ የብሪክስ አባልነት ፋይዳ የጎላ መሆኑ ተገለጸ። ይህ የተገለጸው የኢትዮጵያ ኤክስፐርት ተቋማት የብሪክስ እይታዎች ለሀገራዊ ህልሞች ስኬት በሚል መሪ ሀሳብ በጅማ ዩኒቨርሲቲ ሁለተኛው የብሪክስ ፖሊሲ ውይይት በተካሄደበት ወቅት ነው። በውይይቱ ላይ የውጭ ጉዳይ ኢንስቲትዩት ዋና ዳይሬክተር ጃፋር በድሩ የኤክስፐርት ተቋማቱ የሀገራችንን ብሔራዊ ጥቅም የሚያስጠብቁ ለውሳኔ የሚሆኑ ሀሳቦችን ማዋጣት እንደሚጠበቅባቸው ጠቅሰዋል።